الله. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين، وبعد. فيا أحبتي في الله، أحيئكم بتحية أهل الجنة، ألا وهي أهل دار الجنة، أهل دار السلام، ألا وهي السلام عليكم ورحمة الله وبركاته. ثم ما بعد، يا أحبابي في الله، የዛሬ ደርሳችን የሚሆነው በቀደምት ደርሳችን በተከታታይ ጠሃራ የተሰኘውን ስለ ጠሃራ ስለ ንጽህና በተመለከተ ከይፍየቱ ጠሃራ የጠሃራን ከይፍያ የውዱኡን እንደዚሁም ስለ ነጃሳ ማስወገድን በተከታታይ አይተናል ማለት ነው። እንግዲህ ከውዱእ በኋላ ከጉስል ወይም ከትጥበት በኋላ የሚከተለው አለጡል ወደ ሰላት ነው የምንሄደው ማለት ነው። ስለዚህ ዛሬ ኢንሻአላህ የውዱኡን የጠሃራን በተመለከተ በተወሰነ ኢንሻአላህ አብራርቼ ግልጽ ለማድረግ ሞክሬያለሁኝ። አሁን ደግሞ የምንቀጥለው ስለ ሰላት በተመለከተ ይሆናል ኢንሻአላህ። አሕበቲ ፊላህ፣ ዛሬ ሰላት በተመለከተ እንግዲህ ብዙዎቻችን ይህን ሰላት እንደ ግዳጅ አይተን ወስደን ወይም በቀን የምንሰግዳቸው ፈርድ የሆኑ ሶስት ሶላቶች ማነው አምስት አውቃት ሶላቶች እንዳሉብን በማመን ብቻ ዙሁር፣ ዐሱር፣ መግሪብ፣ ዒሻ፣ ሱብሕ እያልን ብቻ መጎናበስ ነው የያዝነው እንጂ በአብዛኞቻችን ሶላትን እየሰገድን እንዳልሆነ እጠራጠራለሁኝ። እየሰገድን ነው ብዬ አላምንም። ሁላችንም ቢሆን ሶላት እየሰገድን ነው ወይ የሚለውን ጥያቄ ስንጠይቅ እውነት ሶላት ላይ ሆነን እየሰገድን አይደለም ያለ ነው። ወሊዛሊክ ሶላትን የሰገደ ሰውና ሶላትስ ምንድን ነው የሚጠበቅበት፣ ሶላትስ እንዴት ነው የሚሰገደው የሚለውን እንደዚሁም ሶላት የሚሰግድ ሰው የሶላት ፈዲላውንና ወከዛሊክ በሶላት ላይ በሶላት ውስጥ ሶላት ስንሰግድ ሶላት ያለውን ሕክማውን እናያለን ማለት ነው ኢንሻአላህ። አላሁ ስብሓነሁ ወተዓላ ሶላትን እንግዲህ አሰላቱ ፈሪደቱላሂ ዐላ ኩሊ ሙእሚን፣ ሙእሚን በሆነ ሰው ላይ ሶላት ግድ ነው። ዓቂል በሆነ ባሊግ በሆነ ሰው ላይ ሶላት የማይወጅብባቸውን ሰዎች አይተናል። ቀደም በባሉ ደርሳችን ላይ ሰካራም የሆነ ሰው እንደዚሁም እብድ የሆነ ሰው ሶላት አይወጅብበትም። ብሉግ ያልሆነ ሰው ሶላት አይወጅብበትም። ከዛ ውጪ እንደዚሁም ካፊር የሆነ ሰው ሶላት አይወጅብበትም፣ ግድ አይሆንበትም ማለት ነው። ከዛ ውጪ ሙእሚን የሆነ ሰው ግን ዓቂል የሆነ ብሉግ የሆነ ሰው ላይ ሶላት ፈርድ ይሆናል። ሙእሚን በሆነ ሰው ላይ ሁሉ ሶላት ግድ ይሆናል። ወሊዛሊክ አላሁ ስብሓነሁ ወተዓላ በእኛ ላይ አምር አድርጎ ትዕዛዝ ያዘዘበት في ሱረት النساء ቁጥር 103 ላይ እናያገኘዋለን። يقول الله تعالى بعد أعوذ بالله من الشيطان الرجيم فأقيموا الصلاة إن الصلاة كانت على المؤمنين كتابا موقوتا። فأقيموا الصلاة ይላል አላህ፣ ሶላትን ስገዱ። አቂሙ ነው የሚለው። አቂሙ ያዕኒ ዑለሞች ሲፈስሩት ሶላትን አቁሙ بمعنى ቀጥ አድርጋችሁ ሶላትን አስተካክሉ እንደማለት ነው።
ሰላትን አስተካክላችሁ ስገዱ። فأقيموا الله سبحانه وتعالى أقيموا الصلاة ይላል። أقيموا الصلاة يعني ሰላትን አስተካክላችሁ በኹሹዕ በሑዱር القلብ ሰላታችን በምንሐርምበት ጊዜ ሁላችን አካላችን ሩሓችንም ጀሰዳችንም አንድ ላይ ሆኖ ከሶላታችን ጋራ ልንሆን ይገባናል። ያ ማለት ከአላሁ ስብሓነሁ ወተዓላ ፊት እንደቆምን ማረጋገጥ ይገባናል። ኹሹዕ ሊኖረን ይገባል። ወከዛሊክ ያኒ በምንሰግድበት ሰዓት መጣደፍም የለብንም። ፍርሃት ያለው ሰላት ስንሰግድ ሰላታችንን ፋቲሓን ስንቀራ ማዕናውን እያስተነተንን ከአላህ ስብሓነሁ ወተዓላ ጋራ የምንተሳሰብበት እንደሆነ በማሰብ ከሶላታችን ጋር መሆን መቻል አለበት፣ ነፍሳችንም ጀሰዳችንም እንጂ አካላችን ጀሰዳችን እዚህ ጋር ቆሞ ሩሓችን ግማሻችን በንግድ ላይ፣ ግማሻችን በስራ ላይ፣ ግማሻችን ከልጆቻችን ጋር፣ ግማሽ ከቤተሰቦች ምናምን። አንዳንድ ሰው ሰላት ላይ ቆሞ ሂሳብ የሚሰራ ሰው አለ ወዘተ። ወከዛሊክ ለችግሩ መፍትሄ የሚፈልግ ሰው አለ። የተለያየ ነገር አንዳንድ ሰው ሰላት ስቆም ያሰብኩትን ነገር አስታውሳለሁ ብሎ የሚል ሰው ብዙ ሰዎች አሉ። ይህ ከምንድን ነው? ኹሹዕ ካለመኖር የተነሳ ነው። ይህ ነገር የሚፈጠረው ኹሹዕ ያለመኖር ሲሆን ነው። አላህ ስብሓነሁ ወተዓላ ፊት እንደቆምን የአላህ ስብሓነሁ ወተዓላ አምር እንደሆነና ነገ የውመል ቂያማ ከአላህ ስብሓነሁ ወተዓላ ጋራ አንደኛ የመጀመሪያ አንድ ባሪያ የሚሳሰበው ሰላት ነው። ገባችሁ? አወል ማ ዩሐሰቡ ልዓብዱ የውመል ቂያማ አሰላ። ስለዚህ ይህንን ነገር በማሰብ ኹሹዕ ሊኖረን ይገባል ማለት ነው። ግልጽ ነው። ሰላት ላይ በምንሆን ጊዜ እና አቂሙ ሰላህ አለ፣ ሰላትን አስተካክሉ፣ ስገዱ። ኢነ ሰላተ ኢነ ኑነ አተውኪዳ ኑንን በሸድ የሆነችበት የነገሩን ቀጣዩ ያለው መልእክት ጠንከር ያለ መሆኑን መግለጫ ነው። ይሄ ኢነ ሰላተ ሰላት የሚባለው ነገር ካነት ሆነች ዐለል ሙእሚኒነ በሙእሚኖች ላይ ሆነች ኪታበን የተጻፈች ግዴታ የሆነች ሆነች መውቁታ ወቅታዊ የሆነች የሱብሒ ወቅት አለው፣ የዙሁር ወቅት አለው፣ የዐሱር ወቅት አለው፣ የመግሪብ ወቅት አለው፣ የዒሻ ወቅት አለው። የሁሉም ሶላቶች አምስት አውቃት ሶላቶች ወቅት አላቸው። ወሊዛሊክ በዛ በወቅታቸው ሶላቶችን ጠብቀን እነዚህን አምስት አውቃት ሶላት ልንሰግድ ይገባናል ማለት ነው። አሰላቱ ቢማዕና ሲለቱን በይነ አልዓብድ ወረብ ይላሉ። ሰላት ብሎ ማለት ቢማዕና አንደኛ ዱዓ ነው። ሰላቱ ቢማዕና ዱዓ ነው። ሌላው ደግሞ ሲለቱን በይነ አልዓብድ ወረብ ከአላሁ ስብሓነሁ ወተዓላ ጋር የሚገናኝበት መንገድ ነው። አንድ ባሪያ ከአላህ ጋር የሚገናኝበት መንገድ ነው ማለት ነው። ይህ ገመድ ነው። ሌላው አላሁ ስብሓነሁ ወተዓላ ፊ ሱረት አልበቀራ ደግሞ ቁጥር 237 ላይ ሓፊዙ ዐለ ሰለዋት ይላል። ሓፊዙ ጠብቁ ይላል። ልብ በሉ፣ ተገንዘቡ፣ ጠንቀቅ በሉ። ዐለ ሰለዋት በሰላቶች ላይ ተጠንቀቁ። እነማን ናቸው? ወሰላቱ ልውስጣ እነዛ መካከለኛ የሆኑ ሰዎች። الዑለማ ቃሉ ያኒ ሰላቱ አልመግሪብ ማን ሰላት አልዓስር ወሰላት አልመግሪብ ማን ሰላት ሱብሕ በላሕ ነቢ ስ ሰለም መን ሰለ ልበርደይን ደኸለ ልጀነህ ብለዋል። በረሱል በላ ሐዲስ ደግሞ ሐዲሳቸው ሁለት በርዳማ የሆኑ ሰላቶችን የሰገደ ሰው ጀነት ገባ። ቢማዕና እነሱን የተጠባበቀ ሳያሳልፍ፣ ምክንያቱም ወሳኝ የሆኑ ለሰዎች ብዙ ጊዜ የሚጓጉላቸው አስቸጋሪ የሆኑ ሰዓቶች ስለሆኑ ሱብሒን በእንቅልፍ በተለያየ በመሳነፍ የሚያሳልፋለ። ወከዛሊክ ዐስርንም በግብርና ላይ ያለ አሁን ይችን እየሰራው ይችን ነጋዴም እንደ ሱቅ መዝጊያ ሰዓት ደረሰ እያለ ለስራ ትኩረት በመስጠት ዐስር ሰላትን እንዳያሳልፍ ማለት ነው። ወጀዐለሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ይህን ሰላት የሚባለውን ነገር ምን አደረጉ? ቃዕድ ታንያ ሁለተኛው ቃዕዳ ያኒ ሁለተኛው ሩክን አድርገው አስቀምጠውታል። من قواعد الإسلام الخمسة فقال بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة። بني الإسلام على خمس፣ እስልምና በአምስት መሰረታዊ የሆኑ ሩክኖች ላይ ወይም ግንቦች ላይ የተመሰረተች ነች አሉ። የተዋቀረች ነች እስልምና። ከዛ ውስጥ አንደኛው شهادة أن لا إله إلا الله وأن محمدا رسول الله፣ አንደኛ በአላህ አንድ በመሆኑ መመስከር፣ لا معبود بحق إلا الله። لا إله إلا الله معنى አላህ አንድ ነው፣ ከአላህ ውጪ ሌላ አምላክ የለም ማለት አይደለም። لا إله إلا الله معنى لا معبود بحق إلا الله፣ ከአላሁ سبحانه وتعالى ውጪ በሐቅ የሚገዙት የሚያመልኩት አምላክ የለም ብሎ መመስከር እና ሙሐመድ የአላህ መልእክተኛ ወይም የአላህ سبحانه وتعالى ነቢዩ ሙሐመድ صلى الله عليه وسلم የአላህ ባሪያ እና መልእክተኛ መሆናቸውን መመስከር የመጀመሪያው አንዱ ሩክን ነው። ከዛ إقام الصلاة፣ ሁለተኛው ሰላትን አሁንም እዚህ ጋር ምንድነው? إقام الصلاة ነው። ሰላትን አቁም፣ ሰላትን ቀጥ አድርገህ ቀጥ አድርገሽ ሰላትን አስተካክለሽ መስገድ። ከዛ إيتاء الزكاة ነው፣ ዘካ መስጠት፣ وحج البيت እንደዚሁም ሐጅ መሄድ ነው። وصوم رمضان ረመዳንን መጾም። እነዚህ አምስት ናቸው። ከነዚህ አምስቱ ታዲያ فتاركها ከነዚህ አምስቶቹ يعني كما رواه البخاري ነው፣ ቡኻሪ ናቸው የዘገቡት። فتاركها يقتل፣ እነዚህ የተወሰ ይገደላል። شرعا በሸርዓችን يعني والمتهاون بها فاسقا قاطعا قطعا። ولذلك أحبابي في الله ሰላታችንን ታዳ ምን ማድረግ አለብን? ሁለተኛውን የእስልምና ሩክን የሆነውን ይህን ፈርድ ሰላት በምንሰግድ ጊዜ يعني የደከምን የታከትኖች የታከትክ ሆነ የታከትሽ ሆነሽ መስገድ የለብንም። ነቢዩ صلى الله عليه وسلم ቢላልን ምን ይሉ ነበር? أرحنا يا بلال ይሉ ነበር። አንተ ቢላል ሆይ አሳርፈን ይሉ ነበር። يعني ሰላታቸውን የቀልባቸው ማረፊያ قرة عين በማለት የአይኔ ማረፊያ በማለት ነቢ صلى الله عليه وسلم ይገልጹ ነበር። ሰላት በሚሰግዱ ጊዜ ቀልባቸው ማረፊያቸው፣ መረጋጋቸው፣ ሰኪናቸው ሰላት ላይ ነበር ማለት ነው። ولذلك يا أحبابي في الله ሁላችን ታዲያ ሰላት ስንሰግድ በኹሹዕ በሰኪና መሆን መቻል አለብን። እንደዚሁም ሳንጣደፍ ሰላትን አስተካክለን ቀስ ብለን ተረጋግተን ርኩዓችንን፣ ሱጁዳችንን፣ ቅያማችንን وكذلك ቂራአት ስንቀራ ፋቲሓ بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك እንደዚህ አይነት ግግግግ አይነት የማንጋጋት አይነት ሳይሆን ቂራአት ቲላወት ፋቲሓን በምንቀራ ጊዜ ፋቲሓችን የተስተካከለ ሆኖ ማንበባችንን በደንብ ትኩረት አድርገን፣ لأنه ነቢያችን صلى الله عليه وآله وسلم ፋቲሓው ያልተስተካከለለት ሰው ሰላቱ አይስተካከልለትም ብለዋል። ግልጽ ነው። ስለዚህ ሰላታችን እንዲስተካከል ፋቲሓችንን አስተካክለን መቅራት መቻል አለብን። ሌላው ሕክማው ደግሞ የሰላት አንዱ ጥበብ አንዱ ያኒ አስፈላጊነት ምንድን ነው ጥቅሙ? من حكمة الصلاة من حكمة في شريعة الصلاة في شريعة الصلاة አሁን ከሰላት ከኛ ለኛ የምናገኘው ጥቅም የሚሰጠን ነገር ምንድን ነው? አንደኛ طهر النفس أنها تطهر النفس ነፍስን ታጸዳለች። عن الخبيث ከመጥፎ ነገር ከቆሻሻ ነገር ነፍሳችንን ታጸዳታለች። وتزكيها يعني النفس وتزكيها ነፍሳችንን ታጸዳለች። ነፍሳችንን እንደዚሁም ከመጥፎ ድርጊቶች ሁሉ ታቅበናለች። ግልጽ ነው። وتهل العبد لمناجاة الله تعالى في الدنيا ومجاورتها في دار الآخرة كما أنها تنهى صاحبها عن الفحشاء والمنكر. قال تعالى: وأقيموا الصلاة وأقيم الصلاة إن الصلاة تنهى عن الفحشاء والمنكر. ሱረቱል ዐንከቡት ላይ ቁጥር 45 ላይ አላሁ ስብሓነሁ ወተዓላ እንደሚለን ወአቂም الصلاة ይላል። እዚህም ሰላትን አቁሙ፣ ሰላትን አስተካክላችሁ ስገዱ። إن الصلاة አሁንም نون التوكيد በሸዳ ሰላት የሚባለው ነገር ዝም ብሎ አይደለም፣ ጥቅም አለው። ሰላት መስገድ በትክክል የተሰገደ ሰላት ምን ያደርጋል? ينهى عن تنهى الصلاة عن الفحشاء ከጸያፍ ከሆኑ ነገሮች፣ ካልባሌ ከሆኑ ነገሮች፣ والمنكر ከተወገዙ ከሆኑ ነገሮች ተግባሮች ሰላት ትከለክልሃለች። ያንን ጸያፍ የሆኑ ተግባራቶችን እንዳትፈጽሙ ትከለክላቸዋለች ይላል አላሁ ስብሓነሁ ወተዓላ። ግልጽ ነው አሕባቢ ፊላህ። ባረከላሁ ፊኩም። አላሁ ስብሓነሁ ወተዓላ ምን ይለናል? إن الصلاة تنهى عن الفحشاء والمنكر። ولذلك يا جماعة النبي عليه الصلاة والسلام ደግሞ ምን ይላሉ? ስለ ፈዲላው በተመለከተ رأس الأمر الإسلام يعني الصلاة قوله صلى الله عليه وسلم رأس الأمر الإسلام። በእስልምና ላይ ትልቅ ከሆኑ ትእዛዞች አንደኛው ሲሆን وعموده الصلاة ሰላት ነው። እንደዚሁም ዑሙዱ ምሰሶ የነገራቶች ሁሉ ያኔ ቁንጮ ምንድነው? እስላም ሲሆን ዑሙዱ ደግሞ ምሰሶው ደግሞ ምንድነው? ሰላት ነው። ወዚሮት ስናሚሂ አልጂሃዱ ፊ ሰቢልላህ ከማ ረዋሁ ሙስሊም። ወሊዛሊክ የጀማዓት ፊላህ ሰላታችንን ስንሰግድ ታዲያ እውነት ሰላት እየሰገድን ነው ወይ ያለነው? ነዓም ሰላት እየሰገድን ነው ብለን ካልን ከመጥፎ ነገር ታዲያ ተከልክለናል ወይ ነው። ጸያፍ የሆኑ ተግባራቶችን ሙሐረም የሆኑ ነገሮችን እየተገበርን ነው ወይ ያለነው ወይስ ከዛ ታቅበናል ወይ ነው? ታዲያ ከዛ ተከልክለን ነገር ከሆነ ከመስረቅ፣ ዚና ከመስራት፣ ከመዋሸት፣ ከተለያዩ ነገሮች ተከልክለን ከሆነ እውነት ሰላታችንን እየሰገድን ነው። ከቢድዓ ነገር ከሽርክ ነገር ተከልክለን ከሆነ ወኢላ ግን ሰላታችን የተስተካከለ ካልሆነ ከእንደነዚህ አይነት ተግባራቶች መታቀብ ይገባናል። ግልጽ ነው። የሰው ልጅ እኮ በአሁን ሰዓት የሚያጅብ ሱብሃንአላህ መውሊድ አሁን ይሄ ወር ረቢዑል አወል የመውሊድ ወር ነው። ረቢዕ በቃ የመውሊድ ወር ነው። የትልቅ ቢድዓ ወር አድርጎ ሰው በአሁን ሰዓት ብዙ ሰዎች ብዙ ሽርኮችን ሲሰሩ ይታያሉ። በል ሰላትን ያሳልፋሉ። የነቢ ሰለላሁ ዐለይሂ ወሰለም የልደት ቀን እናከብራለን ይላሉ። ጫት እየበሉ እየተጨፈረ ሰላት ግን ያልፋል። ግልጽ ነው። ይህ በጣም አግባብ ያልሆነ ነገር ነው። ቀውሉ ዐለይሂ ሰላቱ ወሰላም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? በይነ ረጁሊ ወበይነ ልኩፍር ተርኩ ሰላህ ከማ ረዋሁ ሙስሊም። በአንድ በሰውየው በሴትም ይሁን በወንድ በሰዎች መካከል ላይ ያለ እና በኩፍር መካከል ላይ ያለ አንድ ዋና ተግባር ነገር ቢኖር ምንድነው? ተርኩ ሰላት ነው። በኩፍርና በክህደትና በሰዎች መካከል ላይ ያለ ትልቅ የሆነ አደገኛ የሆነ ነገር ምንድነው? ተርኩ ሰላት፣ ሰላት መተው ነው። ሰላት መተው ያከፍራል በግልጽ ማለት ነው። قوله عليه الصلاة والسلام أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان فإذا فعلوا ذلك عصوا مني دماءهم وأموالهم إلا بحق الإسلام وحسابهم على الله عز وجل። ግልጽ ነው። متفق عليه በሆነው ሐዲስ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ምን ይላሉ? እኔ ታዝዣለሁ፣ ሰዎችን ልጋደላቸው ታዝዣለሁ። ምን እስከሚሉ ድረስ? ሐታ የሽሃዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። አላህ ስብሓነሁ ወተዓላ በሐቅ የሚገዙት አምላክ መሆኑን እስከሚመሰክሩ ድረስና መሐመድ የአላህ መልእክተኛ መሆኑን እስከሚመሰክሩ ድረስ፣ እነዚህ ይህን እስካልመሰከሩ ድረስ ደግሞ እነሱን ልጋደላቸው ታዝዣለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ወከዛሊከ ዘካን እስካልሰጡ ድረስም ይህንን ከተገበሩሳ ደማቸው ወይም ገንዘባቸውም በእስልምና ሐቅ ላይ የተጠበቀ ይሆናል። የነሱ ደመወዛቸውም ምንዳቸውም በአላሁ ስብሓነሁ ወተዓላ ላይ ይሆናል ይላል። ግልጽ ነው። ያኒ ገንዘባቸውን ዘካ ከሰጡ ሐቁን የገንዘባቸውን ሐቅ ተዋጥተዋል ማለት ነው። ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ፣ ይህን ደግሞ ዘካ ያልወጀበባቸው ሰዎች አላህ ስብሓነሁ ወተዓላ በሐቅ የሚገዙት ፈጣሪ መሆኑንና መሐመድ የአላህ መልእክተኛ መሆናቸውን የመሰከሩ እንደሆነ ከዚህ ከመገደል ይተርፋሉ። ቀጣዩ ሰላት መስገድ ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ይህን አድርጋለሁ ማለት ነው። አሕበት ፊላህ ቀውሉ ሰለላሁ ዐለይሂ ወሰለም እንደማ ሱኢለ አይ አልአዕማሊ አፍደል፣ ነቢዩ ሰለላሁ ዐለይሂ ወሰለም ቢጠይቁ እንደው ከነገራቶች ከስራዎች ሁሉ አፍደል በላይ የሆነው ተወዳጅ ተጠቃሚ የሆነው ነገር በላጭ የሆነው ነገር ምንድን ነው ተብለው ሲጠየቁ ከስራው ሁሉ ተወዳጅና ተመራጭ የሆነው የትኛው ነው ተብለው ሲጠየቁ አሰላቱ አላ ወቅቲሃ፣ ሰላትን በወቅቱ መስገድ ነው ብለዋል። ከማ ረዋሁ ሙስሊም። ወሊዛሊከ አሕበቲ ፊላህ ሰላት መስገድ ብቻም ሳይሆን ታዲያ ወቅቱንም ጠብቀን መስገድ መቻል አለብን ማለት ነው። ወቅት መጠበቅ መቻል አለብን። የሱብሒን ወቅት ያኒ የዙሁርን ወቅቱን፣ የዓስርንም ወቅቱን፣ የመግሪብንም ወቅቱን እየጠበቅን መስገድ መቻል አለብን። ወቅቱን ማሳለፍ መቻል የለብንም። አንድ ሰው አንድ ፈርድ ሰላት ሲያሳልፍ ጀሀነም በር ላይ ስሙ ይጻፋል። ግልጽ ነው። ስለዚህ ያ እንዳይሆን ወቅቱን ጠብቀን ሰላታችንን መስገድ አለብን እላለሁ። ቀጣዩን ስለ ፈርድና ሱናውን በተመለከተ በቀጣይ ደርሳችን እናያለን። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። اللهم أرنا الحق الحق فارزقنا اتباعه وأرنا الباطل الباطل فارزقنا اجتنابه وبالله التوفيق والسلام عليكم ورحمة الله وبركاته። وأخيرا يا أحبابي في الله ሰሞኑን ትንሽ ዑዝር ላይ ስለነበርኩኝ ነው ማለት ነው ደርስ ያለቀኩት፣ አፉ በሉኝ። በተረፈ ጥያቄ ካላችሁ ማቅረብ ትችላላችሁ ማለት ነው። ወሰላሙ አለይኩም ወረሕመቱላህ በድጋሚ።